መሪያችን በጌታ ነው። አይወደኝም፣ በቃ አይወዱኝም፣ በቃ አይወደኝም። ደብዳቤ ተጽፎ ተቀምጠን እኔ የማውቀው ታሪክ የለም። ላባርርሽ ነው አለኝ። አባረኛል ከእናንተ ጋር ፈርጠም በቃ ደገፍ ብያለሁ። ድርጅቱ ይዘጋል ብሎ ማናጀሩ ቀጣዩ እንዳሉ እኔን የጠመዱ ሰዎች እግዚአብሔር ይህን ቀጥዬ ደሞዝ ተጨመረልኝ። ወሰኔ ሽንጉሩ እባላለሁ። መሰረተ ክርስቶስ ነው ማገንት ቤተ ክርስቲያኔ ማለት ነው። ግን ያው በቄነ እህቴ ነች አስተዋወቀችኝ። ይህንን ቤተ ክርስቲያን በዳመነች ነው የማውቀው። ተጠቅሜበታለሁ። እግዚአብሔር ረድቶኛል።
አሜን።
እግዚአብሔር ስሙ የተባረከ ይሁን።
አሜን።
እግዚአብሔር ትልቅ ነው።
አሜን።
ዛሬ ራሱ የኔ መልእክት ነው። በእውነት የኔ መልእክት ነው እና በብዙ ነገር ታወክ ነበርና የኔ መልእክት ነው። አሜን ብዬ ተቀብያለሁ። አሁን ንስሐም ገብቻለሁ። እግዚአብሔር ከኔ ጋር ይሰራል። ምንድነው የሆነልኝ? እኔ አንድ ጊዜም ታመሜ መጥቼ እግዚአብሔር ባሪያ ጸልዮልኝ ተፈውሻለሁ። ሁለተኛ ግን 2015 መጨረሻ ላይ ዝም ብዬ ከቤቴ ብድግ ብዬ ስመጣ ድሮ የነበረበት church የለም፣ ይሄ እንደዚህም አልነበረም። መጣሁ ቁጭ ብዬ እንደውም እሱም አላወቀኝም። ጌታ ግን ተናገረኝ።
አሜን።
እሱ ጌታ ነው።
አሜን።
እሱ መልካም ነው።
አሜን።
እሱ ትልቅ ነው። እሱ አይዋሽም። ኢየሱስ ጌታ ነው። የጌቶች ጌታ፣ የነገስታቶች ንጉስ ነው። ለታመኑት ይችላል። በእውነት ታመኑት። አዎ በእውነት እግዚአብሔርን መታመን ትልቅ ነገር ነውና እኔ እግዚአብሔርን በጣም አምናለሁ። ግን እችን 3 ቀን ግን ለምን እንደሆነ አላውቅም፣ ልቤ ውርድ ብሎ ጌታ ሆይ የሆነ ያለሁበት መስሪያ ቤት እንዳላረዝምባችሁ ልጆች ቤት የማሳድገው እኔ እግዚአብሔርን ነው የማገለግለው። እግዚአብሔር ከአረንቋ ጭቃ ከሩቅ ስፍራ ባላሰብኩት መንገድ አምጥቶ ለራሱ አገልጋይ ጌታን ስገፋ የነበርኩ ግን እሱ ወደ ቤቱ አምጥቶ እንደ ጫጩት እንደ ዶሮ ጫጩት ከነ ልጆቼ ሰብስቦ በቤቱ የሚያኖረኝ እግዚአብሔር ያከበረኝ ሴት ነው። እና ድርጅቱ 12 ቤት ነበረውና እያለቀ እያለቀ እንትን ተባለ፣ እየተሸኙ ነውና በጌታ የመጀመሪያዋ ነኝ ብል አልዋሸውም። እዛ ድርጅት ግን ዛሬ ወደ 10 አሉ። እግዚአብሔር በእኔ ብዙ ተናግሮ ብዙ እየተናገረ ብዙ እየሰራ ነው። አሁንም ግን ተገፍቼ ተገፍቼ እንዲህ ነው ያለሁትና ምንድን ነው እምነት ያጣሁበት? ጌታ ሆይ ከዚህ ስወጣ ትናንት እንዳመጣኝ ረስቼ ማለት ነው። ትናንት ከየት አምጥቶ እንዴት እንዳኖረኝ በቤቱ ልጆቼን በፈርዖን ቤት እያሳደገ እሱን ረስቼ ልቤ በጣም ታውኮ መጸለይ እንኳን አልቻልኩም ነበር። በእውነት እግዚአብሔርን ታመኑት። እኔ ስወጣ ጌታ ሆይ በቃል ተናገረኝ ብዬ ነው የመጣሁት። እግዚአብሔር ግን በቃሉ ተናግሮኛል፣ በእውነት ተናግሮኛል። እና የኔ መልእክት ነውና ከዛ ስወጣ እንዴት ነው የምሆነው? ልጆቼ አንደኛው ልጅ ዩኒቨርሲቲ ነው፣ አንደኛው ዘንድሮ ነው የሚፈተነው። በቃ ቤቱ ምንም ልጅ የለኝም። ይሄ ድርጅት ለእኔ 5,000 ብር ቤት ተከራይቶ እየከፈለኝ አኖረኝ። እንዴት ነው የሚያደርገኝ? ግን የራሳቸውን ሰዎች አደላድለው አደላድለው አስቀምጠዋል። ከዛ በቃ እንቅልፍ አልወሰደኝም። በቃ የሆነ ስታወክ ነው ያደርኩት። ግን ትናንትና ረስቼ፣ ምክንያቱም ትናንትና ታምኜበት ጌታ በብዙ ተናግሮኝ እያሻገረ እዚህ ቦታ ያመጣኝን ረስቼ፣ እግዚአብሔር ምሕረት ያርግልኝ በእውነት። እና ምንድን የሆነልኝ እዛ መስሪያ ቤት ስሰራ ሊያባረሩኝ፣ እውነትን አይፈልጉም። እንግዲህ ብዙ ሰዎች እውነትን አይፈልጉም። መሪያችን በጌታ ነው። አይወደኝም፣ በቃ አይወዱኝም፣ በቃ አይወደኝም። ለምን ስለምን ማለት ነው። መቼም የጌታ ሰው በእግዚአብሔር ታምናችሁ ውሸትን መቀበል ትችላላችሁ? አልችልም። ለምን ጥንቅር አይልም? ለምን ስለምን ተስተካክሎ በቃ ሊያስወጡኝ ብድግ ብዬ ሩብ ቀን ብድግ ብዬ መጣሁ እዚህ church ማለት ነው። እና ቁጭ ብዬ እግዚአብሔር ስለ ተራራ ስለ ዘሩባቤል አንተ ተራራ ከልጄ ፊት ደልዳላ ሜዳ ትሆናለህ የሚል መልእክት በባሪያው መጣ። አሜን ብዬ ተቀበልክ። እንደ ላባ ጌታ ስለ እኔ ጣልቃ እንደሚገባ እንደ ላባ እንደሚያስፈራራ ማንም ልጄን ትነካና ብሎ እግዚአብሔር ስለ አንቺ ጉዳይ ጣልቃ ገብቷል ተባልኩኝ። ደብዳቤ ተጽፎ ተቀምጧል። እኔ የማውቀው ታሪክ የለም። ቁጭ ብዬ ስራዬን ነው የምሰራው። ነገሩ የተፈጸመው ቆይቷልና ዓርብ ዕለት ተጠራሁና ላባረሽ ነው አለኝ። እንዴ አባረኝ አልኩት። ምንም አልፈራውም። ታባረኝ እኔ እዚህ ቤት የገባሁት በሰው አይደለም፣ ባክስት ባጎት አይደለም፣ ማንንም ሰው አላውቅም። እኔ እግዚአብሔር ተናገረኝ። እዚህ ቤት በቃል ነው የመጣሁት።
ብወጣም በእግዚአብሔር ጊዜ ካልሆነ አታስወጣኝም አንተ። የማርዶኪዮስ አምላክ የኔም አምላክ ነው። አልፈራም አልኩት። በእውነት እንዲህ ነው ያልኩት፣ አልፈራም። ምክንያቱም የማርዶኪዮስ አምላክ የኔ አምላክ ነው። ምክንያቱም እኔ ቃል ይዣለሁ። ቃል ስትይዙ አትፍሩ፣ ፈርጠም በሉ። ኢየሱስ ከእናንተ ጋር፣ ፈርጠም በቃ ደገፍ ብያለሁ። እኔ ቃል ይዣለሁ።
አሜን።
ሊያስፈራራ ነው ጠላት፣ ሊያስፈራራ ብዙ ነገር ነው። ፈርጠም ብዬ እኔ የመጣሁት በክርስቶስ ነው።
አሜን።
አንተ እንኳን ተቀመጭ ብትለኝ የእግዚአብሔር ጊዜ ካለቀ አልቀመጥም፣ ችግር የለውም። ግን አልኩት ስታስወጣኝ የምታስወጣኝን ምክንያት ጽፈህ ስጠኝ አልኩት። አንድና አንዴ ነን ያልኩት። በተረፈ እኔ አልፈራም። ብወጣም የእግዚአብሔር ነኝ፣ እኖራለሁ። ብኖርም እግዚአብሔር ነው የሚያኖረኝ። ስለ ከዛ ቁጭ አለና በቃ እንትኑ አለ፣ በቃ የሆነ ንግግሯ ራሱ ምናምን ብሏል። እሱ እኮ በጌታ ነው። እኔ በህልም ሁሉ አይቼ ጸልዬለታለሁ። ሁልጊዜ ነው የምጸልይለት። ስለማለቅስበት ፊቱ ሁሉ ቆስሎ አይቼ አንድ ጊዜ የህብረት ጸሎት አለንና ዓርብ ላይ ፊቱ ቁስልስል ብሎ አየሁት። በጣም አለቅስበታለሁ እና ከዛ ምን እንትን እዛ ጸሎት ልመራ ስነሳ እሱን አመጣብኝ። በጣም በይቅርታና በምህረት ምህረት አደረግኩ። እግዚአብሔር ከዛ በፊት ምን አለኝ? ልጄ ምህረት አድርጊ ነው ያለኝ። 4 ዓመት አልቅሻለሁ እህቶቼ፣ በእውነት 4 ዓመት ምን ምን አድርጌ በልዩነት ፍራሽ ሲሰጥ አይሰጠኝ፣ ስልጠና ሲሰጥ በጣም ብዙ ነገር ነው የሚያደርጉኝ። በቃ የተገለለች ሴት በእውነት ያቺ የሰምራይቷን ሴት እስከምመስል ድረስ እዛ ድርጅት ማለት ነው። በቃ በጣም ጌታ ባርክ ያለኝ መባረክ ጀምሬ ግን ከዚህ በኋላ ነው የባረኩት። መባረክ ጀመርኩ። አሁን ስጸልይ ምን ሆኗል ስል ታሞ ሆስፒታል ነው ያለው ተባለ። እኔ ምህረት አድርጌያለሁ አልኩ፣ አለቀስኩ በጌታ ፊት። ከዛ ከሱ ምንም አይማርም እና ከዛ በኋላ እኔ በቃ አሁን መባረክ ጀመርኩኝ። ምክንያቱም እግዚአብሔር ቀድሞልኛል አይደል? እኔ ስራሽን ሰርቻለሁ፣ አንቺ ምን ባርኪ ያለኝ። በቃ ይቅርታ አድርጉልኝ ብዬ ይቅርታ ሌሎችንም ይቅርታ አድርጉልኝ ብዬ ከዛ ኢየሱስ ጌታ ነው። ከዛ ምንም አላልኩም እሺ ብዬ ከዛ መባረክ ጀመርኩኝ። እግዚአብሔር ወጀብ አስነሳ። ወጀብ፣ ረሃብ፣ ችግር ምናምን መከራ ተነሳ በድርጅት ውስጥ። እኛን ጸልዩ፣ እኔን ጠርተው ጸልዩ፣ እጸልያለሁ። ወጀብ አስነስቶ ከድርጅቱ ጥርግ አድርጎ ጠላቶቼን ወጀብ ጌታ ወጀብ በፍርሃት ድርጅቱ ይዘጋል ብሎ ማናጀሩ ቀጣዩ እንዳሉ እኔን የጠመዱ ሰዎች እግዚአብሔር ጥርግ አድርጎ ከዛ ድርጅት አስወጣቸው። እኔ ግን ቀጠልኩ። እግዚአብሔር ስራዬን ቀጥዬ ደሞዝ ተጨመረልኝ።
አጨብጭቡ ለጌታ ክብር። እግዚአብሔር በዛው አዋጅ በወጣበት ቤት ላይ እግዚአብሔር ነገርን ቀይሮ ደሞዝን ቀይሮ፣ ሃሌሉያ።
አሜን። አሜን።
የባረከሽ እግዚአብሔር ነው።
አሜን።
ሃሌሉያ።
አሜን።
እግዚአብሔር የጠላትን አዋጅ ገልብጧል።
አሜን።
በክብር ትሻገሪያለሽ።
አሜን።
በክብር ትሄጃለሽ።
አሜን።
ታምራት ይሆናል።
አሜን። አሜን።
በምድረ በዳ ተናግሮ ያደረገ እግዚአብሔር ከአንቺ ጋር አለ።
አሜን ነው።
ጌታ ሆይ አመሰግንሃል።
አሜን።
ከዚህ በበለጠ በክብር ትባረክ።
አሜን።
ከዚህ በበለጠ እግዚአብሔር አምላክ ሆይ በክብር ትባረክ።
አሜን።
እጅ አሁንም በእሷ ላይ ይሆን።
አሜን።
ልጆቿ በደም ይሸፈኑ።
አሜን። እሰይ መንፈስ ቅዱስ።
ሁሉ ሲሆን ለአንተ ክብር ይሁን።
አሜን።
በኢየሱስ ስም አጨብጭቡ ለጌታ ክብር።